ወንድሜ ጉድጓድ ያስገባኝ አንቺ እግሬ ላይ ወድቀሽ ይቅርታ እንደምትጠይቂ አውቃለሁ። አንቺ ብቻ አይደል፣ ባልሽን አምጥቼ ነው ዘቅዝቄ ማሳይሽ፣ እንዳትረሽ። ደግሞ ሞቴን ያቀርበው እገባለሁ ኢትዮጵያ ከነ ባለቤትሽ ዘቅዝቄ ነው ማሳይሽ፣ ደፍቼ እግሬ ላይ ነው የማገኝሽ፣ እንዳትረሽ።
አጋጣሚ ዮናስ በጣም እግዚአብሔር ያጽና።
ሰዎች ስለገመቱን የሚበላሽ ማንነት የለም አለ። እግዚአብሔር ብቻ የሚያውቀው ማንነታችን ላይ ነው መጨነቅ።
ላይ የምታዩት እህታችን ማኪና ወንድማችን ዴቭ በዛሬው ዕለት በዚች ሰዓት ከፍርድ ቤት ነፃ ናችሁ ተብለው በሰላም ተለቀዋል።
ሰላም፣ እንዴት ናችሁ ቤተሰቦች? በዛሬ ቪዲዮ እንግዲህ ከውልደት እስከ ሞት የሚለውን ነገር እንመለከታለን። እስኪ በቀጣይ ቪዲዮ ከማሳያችሁ ላይ እኔ መስከረም 21 ነው የተወለድኩት። እናንተ የእናንተን በራሳችሁ ወይም በውስጣችሁ ያዙትና ምን እንደደረሳችሁ ግን comment section ኑ ላይ ትነግሩኛላችሁ። በተወለዳችሁበት ወር የምትወዱት ምግብ ትለናለች እህታችን። እስኪ ትክክል ነው አይደለም የሚለውን እናንተ አይታችሁ ትነግሩኛላችሁ። መስከረም፣ ይሄ ትክክል ነው፣ እኔ ምስክር ነኝ። መስከረም ላይ የተወለዳችሁ እስኪ የት አላችሁ? ጥቅምት፣ እስኪ የጥቅምቶቹ ክርስትና ህዳር ላይ ነበር። ታህሳስ በየአይነት እሺ ይሁን። ጥር ይሄም ዝም ብሎ መጨማለቅ ነው። ሁሌ የሚበላ ምግብ የካቲቶች እውነት ታሳዝናላችሁ። መጋቢት ድንች፣ ድንች አፍቃሪዎቻችን። እረ ሚያዝያ፣ ሚያዝያ እሺ፣ ግንቦት መኮረኒ ይላል። እዚህ ሰኔ ላይ ምን ነበረኝ? ሰኔ ላይ የሆነ ነገርማ ሊኖረኝ ይገባል። ሰኔ ላይ በጣም የምወደው ምግብ ነው። ሐምሌ ይላል። ሐምሌ እቴ እርጥብ፣ እርጥብ ዩኒቨርሲቲ ላይ ያሳለፍንባት ነሐሴ ይላል። ጳጉሜ ይህን ቀምሼ አላውቅም። ትውስታን ለመጫር ያክል ይቺን ተመልክተናል። ነገር ግን ብዙ አይነት ትውስቶች እንደሚኖሯችሁ እርግጠኛ ነኝ። ከእነሱም መሃል አንዱን አብረን እንመልከተው። የድሮ 1 ብር ይላል። የድሮ 1 ብር አቤት ይቆጠራል። አቤት አቤት! 100 ብር ሲሰጣችሁ አንዳንድ ብር አስቡት። በሚገርም ሁኔታ በፊት ይቺን ብር እንኳን መሬት ላይ እናገኛት ነበር። አሁን ግን ሰርተንም ማግኘት እየከበደን ነው። ለማንኛውም ግን የህዳሴ ግድቡ የድሮ 50 ብር ላይ ነበር የሚሉ ብዙ አይነት ነገሮችን ስንሰማ ቆይተናል እስከ ዛሬ ድረስ። ይህንን ገንዘብ ተመልክቶ ይቺን ዜና እንመልከታት።
በቀድሞ የ50 ብር ኖት ላይ የሚታየው የግድብ ምስል የህዳሴ ግድብን ንድፍ ያሳያል ተብሎ በበርካቶች ሲነገር የቆየው መረጃ ስህተት ነው ተብሏል። ይህ በአፄ ኃይለሥላሴ ጊዜ የነበረው የ50 ብር ኖት ላይ ያለው የህዳሴ ግድብ ንድፍ ወይም ዲዛይን ካልሆነ ታዲያ ምንድን ነው? ኢትዮጵያ ቼክ እንዳረጋገጠው ከሆነ ምስሉ የቆቃ ግድብን እንጂ የህዳሴ ግድብን ንድፍ እንደማያሳይ አረጋግጧል። ታዲያ የህዳሴን ግድብ የመስራት እቅድ የማን ነበረ?
የዚህን ነገር ትክክለኛነት የዛ ጊዜ የነበሩ ታሪክ ተናጋሪዎች ያውቁታል ብዬ አስባለሁ። ይህንንም ለማወቅ በሁላችንም ቤት መግባት ይጠበቅብናል። እስኪ በእናንተ ቤት ትላልቅ አያቶቻችሁን ምናምን ነገር ዞር ዞር እያላችሁ እስኪ ጠይቁና comment section ኑ ላይ እንደዚህ ነው በሉኝ። ጥያቄውን ግን እየጠየቃችሁ በሚገርም ሁኔታ እኔና እናንተ እንግዲህ አሁንም ድረስ ልጅነታችን ላይ ነን። እስኪ በእንደዚህ አይነት እንክብካቤ ያደጋችሁ ሰዎች
እንተ ርእየ ሙሴ በነደ እሳት ውስተ ገዳም ወአዕጹቂሃ ኢትውዒ ትመስል ማርያም ድንግል ዘእንበለ ርኩስ ተሰብአ እምኔሃ ቃለ አብ ወኢያውዐያ።
እንደተመለከትነው የውዳሴ ማርያም ዜማ በግዕዘኛ ነው። በጣም አንጀቴን የበላኝ ቪዲዮ ነው። በነገራችን ላይ ያላኩለት ሰው የለም ይህንን ቪዲዮ። በቃ እህቶቻችን እናት ለመሆን የተዘጋጃችሁ ሁሉ ይህንን ቪዲዮ እየተመለከታችሁ ልትበረታቱ ይገባል። እስኪ በእንደዚህ አይነት እንክብካቤ ያደጋችሁ ሰዎች ምን አይነት ባህሪ ነው ያላችሁ? አሁን ምን አይነት አስተሳሰብ ነው ያላችሁ? አሁን ለቤተ ክርስቲያንስ ምን ያህል ፍቅር አላችሁ ለእምነታችሁ የሚለውን comment section ላይ የነገራችሁ ይህን ቪዲዮ አብረን እንመልከተው። በእርግጠኝነት ይህንን እንደምትሉኝ ተስፋ አደርጋለሁ። ወይም ደግሞ ይሄ ቪዲዮ የሚገልጸውን መልእክት እንደምትልኩልኝ comment section ላይ እርግጠኛ ነኝ።
ተስፋ ያረኩት አልተበተነም፣ እንባዬ መሬት ከቶ አልወደቀም። ለበጎ ሆነ ማልቀስ ማንባቴ፣ ሰላም ሰፈነ በልፍኝ በቤቴ። ቅኔ ነጠኩኝ የአባ ጊዮርጊስን፣ ቆምኩኝ ቅዳሴ የሕርያቆስን። የያሬድ ዜማ ሞላ በልቤ፣ የለም ወጀቡ ቀርባይ መርከቤ። ምልክቴ ነሽ ድንግል ለሕይወቴ፣ አንቺ ተፈታው።
50% የምትጠጉት subscriber ኦቻችንም እንግዲህ ሴቶች ናችሁ። ይህንን አይታችሁ እንግዲህ ምን ያህል ስሜታችሁ ውስጥ የሆነ ነገር እንደሚጫር ማሰብ ነው የሚከብደኝ። ስለዚህ ሁላችሁ ልጆቻችሁ በዚህ መልኩ አሳድጉ። ከዚህ stage ትንሽ አለፍ ስንል ደግሞ ምን አይነት ምክሮችን ተመከርን፣ አስፋልት ዳር ላይ አትጫወቱ የሚባለው። አሁን ላይ ግን እንደዛ አይመስልም ጉዳዩ። ፖሊሶቻችን ራሱ ዲምቢ ለዲምቢ እያሉ ነው አስፋልት ዳር ላይ። ምን አይነት game እንደሆነ ባውቀው ደስ ይለኛል። ምን እያደረጉ እንደሆነ። አቤት ትልቅ ፍቅር ነው። ኳስ ነው እንዴ? የሆነች ድንጋይ ነገር አግኝተው እንግዲህ ከልባቸው እየተደሰቱ ነው። የስራ ሰዓታቸውን እንግዲህ በዚህ መልኩ እየተዝናኑ እያሳለፉ ነው። ምንጊዜም እንግዲህ እንደዚህ ሀገራችንን ሰላም አድርጎልን እንደ አይነት ጨዋታዎችን እንድንጫወት ምኞቴ ነው። በሚገርም ሁኔታ ሰሞኑን ሲያነጋግር የነበረም ዜና ነበረ። የመዳም ቅመሞች ላይ ተፈጽሟል የሚል አንድ አስደንጋጭ ዜና ነበር። ዜናው አፍላ ፍቅር ላይ የሚሰሩ ሁለት ወንድና ሴቶች የፈጸሙት ነገር ነበር። ታስታውሳላችሁ ብዬ አስባለሁ። ይህንን ሰምተን እንመለስ።
ሰበር ዜና ላይ ቤተሰብ እንኳን ደስ አላችሁ። ከላይ የምታዩት እህታችን ማኪና ወንድማችን ዴቭ በዛሬው ዕለት በዚች ሰዓት ከፍርድ ቤት ነፃ ናችሁ ተብለው በሰላም ተለቀዋል፣ ተፈተዋል። እንኳን ደስ አላችሁ ልላችሁ እወዳለሁ። እና ኦርቶዶክሲያን ከዚህ ነገር የምትማሩት ነገር ቢኖር ዝም ያለ ሁሉ ጥፋተኛ እንዳልሆነ፣ ያወራ ሁሉ እውነተኛ እንዳልሆነ እውነታው ይህ ነው። እኛም እግዚአብሔር ፍርዱን ይውሰድ ብለን ስንጠብቅ ነበር። በምታዩት መልኩ በነፃ በዛሬው ዕለት ወንድማችንም ዴቭ ማኪም ተፈተዋል። እናም ኦርቶዶክሲያን እንድትረዱት የምፈልገው ነገር ቢኖር በሌሎች ስህተት ላይ መፍረድ በጣም ቀላል ነው። የራሳችንን ስህተት ግን ማወቅ በጣም ከባድ ስለሆነ አንደበታችሁ ክፉ እንዳይወጣ በጣም ተጠንቀቁ። እናም በመጨረሻ ምን ልላችሁ ፈልጋለሁ፣ ፈጣሪ አብዝቶ የፈተነውን አብልጦ ይክሰዋል፣ እንደምታዩት ማለት ነው። እና ቤተሰብ የማኪ ወዳጆች፣ አድናቂዎች እንዲሁም የዴቫ እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን አብሮ ደስ አለን ብያለሁ። ደስ ብሎናል።
የመዳም ቅመሞች በጣም ከሚያሳዝኑኝና ከሚፈጸምባቸው ግፍ አንጻር ወይም ደግሞ ከሚኖሩት የኑሮ ህይወት አንጻር በጣም የማከብራቸው እህቶቼ ናቸው። ነገር ግን የሰማው ጊዜ በሚወዷቸው ላይ እንዴት እንደዚህ ያደርጋሉ የሚል ትልቅ ጥያቄም ተፈጥሮብኝ ነበር። የመዳም ቅመሞች ወይም ደግሞ ሌሎች ሀገር ላይ ያሉ ኢትዮጵያውያን፣ ኤርትራውያን ሁሉም social media ላይ ያለን ህዝብ ቀጥ አድርገው የደገፉ ናቸው። ተደርጓል ተብሎ የነበረው ነገር አይገባቸውም በእውነቱ ምንም ማለት ነው። ውሸት ሆኖ በመገኘቱም ለማኪና ለዴቭ ደስታዬን እገልጻለሁ። በአንድ ወቅት ዮኒ ማኛም ጾታዬን እቀይራለሁ ሲለን ነበረ። ለምን ኦርቶዶክስ ድጋሚ ከሆንኩኝ ሲል ነበር። እስኪ ሰምተነው እንመለስ። በመጀመሪያ
ይመለሳል ኦርቶዶክስ። ጾታዬን ነው የምቀይረው፣ እንዳትረሳይና አባባሌ። ይህን ነገር በደንብ ልንገራችሁ። ኦርቶዶክስ ከምመለስ ጾታዬን ብቀይር ይሻላል። ይህን ጻፉት።
ዮኒ ማኛ በሚያሳዝን ሁኔታ ወንድሙ አርፎበት ነበር ይመስለኛል። ሁለተኛ ወንድሙ ነው። ሰይፉ ሾው ላይም ቀርቦ ወንድሜ አርፏል ብሎ የተናገረበትም ጊዜ ነበር።
የወንድሜ መሞት ነው። ያ ታላቅ ወንድሜ ሞቶብኛልና በዛ የተነሳ depression ነበረብኝ እና በሱ ያ ትንሽ በማናችሁም አይድረስ። በምትወዱት ሰው ላይ ስታጡ የሚሰማችሁ ስሜት በጣም ከባድ ነውና በሱ depressed ሆኜ የጠፋሁበት አጋጣሚ አለ።
እዚህ ነው።
አዎ፣ እዚህ ነው ሰራው።
ምናልባት depression ውስጥ የከተተህ ሳታገኘው?
አዎ፣ ሳላገኘው።
ሁለት ጊዜ ወንድምን ማጣት ምን ያክል ከባድ እንደሆነ ያጣ ሰው ያውቋል።
በረታክ ወይ?
ከባድ ነው እናቱ፣ ውይ ከባድ።
አይ እረዳሃለሁ። አይዞክ አይዞክ።
እኔ ለማናችሁ እኔ ለጠላት ውጭ ሆናችሁ አልመኝም። ለጠላት ነው የማወራው።
እንኳን ወዳጅ ጠላቶቻችሁ በውጭ ሀዘን አትስሙ፣ ሀዘን አትስሙ። እውነቴን ለማናችሁ የምነግረው እሱ ነው። እና አይቻለሁ የሰራሽውን ቪዲዮ፣ የሌሎችንም ብዙዎችን አይቻለሁ። Message ን በውስጥ ልከሽ
ምንም ምንም ቢሆን እኮ እዚህ የምንጨቃጨቀው ተገዳለ ምናምን ሳይሆን ሰው ሀሳብ ልዩነት ነው። ሀሳብ ትጋጫለህ፣ ትጨቃጨቃለህ። ግን እንደዚህ አይነት ነገር ግን ሲያጋጥም like አይዞህ እግዚአብሔር ያጽናክ መባባሉ ጥሩ ነው። ነገም እኔ ሞተ ለማንም አይቀርም። ነገም እኔ የሆነ ነገር ሊያጋጥመኝ ይችላል።
ብዙ social media ላይ የነበረ ህዝብም ሲያጽናናውና ሲያበረታታው ነበር።
አጋጣሚ ዮናስ በጣም እግዚአብሔር ያጽና። እኔም አንድ ወንድም በቅርብ ሞቶብኛል በደም ካንሰር። አልተናገርኩም። ታላቅ ወንድሜ ሞቷል፣ ግን አልተናገርኩም። ስለዚህ ዮናስ ማኛ እግዚአብሔር ያጽና። ምክንያቱም የፈለገው ሊያደርግ ይችላል ዮናስ፣ ያኛው ደግሞ የተለየ ሰው ነው። ምክንያቱም የዮናስ እናት የኔ እናት ናት ብዬ አስባለሁ። እኔም ማዝነው ለዮናስ አይደለም፣ ለዮናስ እናት ነው ማዝነው። ዮናስ ጥሩ ሀገር ነው የሚኖረው። አሜሪካን ሰርቶ መብላት ሁሉ ይችላል፣ መስራትም ይችላል። በፈለገው መንገድ ገንዘብ እያገኘ የሚኖር ልጅ ነው። ያኛው ግን ከፊቱ ሁሉ ሳየው በጣም ችግር የገጠመው የሚመስል፣ ከዚህ በፊት የሞተው ወንድሙ በጣም አዝናለሁ።
እስኪ እኔ ግን ግራ ያጋባኝ ነገር አለ። ይህንን ተመልክተነው እንመለስ እና ሀሳባችሁን comment ላይ ንገሩኝ።
ጥራኝ አያስብልም፣ ጥራኝ አያስብልም፣ ጥራኝ አያስብልም። ሁላችንም በየተራ የምንሄድበት ነው። ልመደው ይሆንዬ፣ ልመደው፣ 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 ጌታ ሰው ልመደው። ያንንም ስትረግጥ ያንንም ስትረግጥ ሁሉም ተባብረው ረገጡ። አልጋ ላይ ተቀምጠ ቆመ ሳላይ፣ kitchen ላይ ቆመ ውሃ ስጠጣ ሳላይ ለማንም። አይ ዮንዬ፣ እንኳንም በደህና ጊዜ እናት አባትህን ሄዳችሁ፣ እንኳንም እናትህን ሄደህ ተሳለምክ የኔ ጌታ፣ ሰው ሀገር ላይ ክርትት እንዳልክ። አይ ሞተ ተጎዳ የኔ ጌታ። አካውንቱን ዘጉት፣ አካውንቱን ዘጉት፣ እንዲያድርገው አስደነገጡት። የጌታ ሰው የምወዳችሁ ቤተሰቦቼ እንዴት አላችሁ? ማን ይበልልን? ማን ይበል? ቤተሰብ አንድ አበባ፣ ቤተሰብ አንድ ኮፍያ የሚል የለም። ወገናችን ነው፣ እንድረስለት። ይሁን አይዞ የመንፈስ ወንድሜ ጌታ ይባርክ። በረከቱ ከጌታ ነው። የምድሩን ተወው፣ የጌታ ይበልጣል። አይዞን።
እኔ ለማሳቅም እየፈለገች ሙድም ልትይዝበት እየፈለገች መስሎኛል። የእናንተን አላቅም። ይህንን በ positive ተመልክቶ ግን ዮኒ ማኛ አመስግኗታል። በዚህ መሃል ግን ከተጣላውም ካልተጣላውም ጋር ሲመሰጋገንና ሲያጽናኑት ቆይተዋል። ሊያሾና ዮኒ ማኛ ግን ጥሩ አልነበሩ። ዮኒ ማኛም እንዲህ ያለ መዛቱን ቀጥሎ ነበር።
ወንድሜ ጉድጓድ ያስገባኝ አንቺ እግሬ ላይ ወድቀሽ ይቅርታ እንደምትጠይቂ አውቃለሁ። አንቺ ብቻ ባልሽን አምጥቼ ነው ዘቅዝቄ ማሳይሽ፣ እንዳትረሽ። ከነ ባለቤትሽ ዘቅዝቄ ነው ማሳይሽ፣ ደፍቼ እግሬ ላይ ነው ማገኝሽ፣ እንዳትረሽ። በምላስ የሚኖር መስሎሻል። በወንድሜ ላይ ነው እንደዛ ያልሽው። You will see። አንቺ ኢትዮጵያ ስትገቢ ጠብቄ ነው ኢትዮጵያ የምገባው፣ እንዳትረሽ። አንቺ ስትገቢ ጠብቄ ሊያ፣ አንቺ ስትገቢ ጠብቄ ባልሽን አንገቱን አንቄ ነው የማመጣው። አንገቱን እንደዚህ ይዤ ቃል ለምድር ለሰማይ ወንድነቴ ባልሽ ላይ ነው ማሳየሽ። እቺን እንዳትረሽ። የኔ ቤተሰብ ላይ የተመኘሽውን በጉልበት ያሳይሻል። ያ እዚህ ግባ የማይሉት በብዙ ነገር የወደቀ ጫታ ወንበዴ ባልሽን ነው አምጥቼ ፊት ለፊት እንዲያንቄ ማሳይሽ። ለማየት ያብቃሽ። እኔ ሴት ልጅ አልመጣም። ሰውዬሽን ግን አገኘዋለሁ። እንዳትረሽ። በቤተሰቤ መተሻል። የዘላለም የዘላለም ነው የማወራሽ። እግዚአብሔር በሚያውቅ ያንቺን ለዘላለም ልምጣ ጉሮሮን ይዤ ደፍቼ ነው ማሳይሽ። እግሬ ረግጬ አንገቱ ላይ you will see me። የባልሽን አንገት ረግጬ ነው ማሳይሽ። ሊያ ባለጌ ነሽ፣ በጣም ጨካኝ አረመኔ ነሽ። ላግኝሽ ቺን ሴት በጣም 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 ብዙ እንደኔ የተዳፈረችው እንደኔ ዝም ያላት ሰው የለም። አንድ ቀን ዳልቻን ተንፍሻ አታውቅም። አንድ ቀን ይኸው ዛሬ እስር ቤት ነው። አንድ ቀን አንድ ቀን ኢትዮጵያ ዳልቻ ኢትዮጵያ ያሉት ተንፍሳ አታውቅም። አዎ ውጪ ናቸው እነሱ፣ ኢትዮጵያ መግባት አይችሉም፣ ሀገር መግባት አይችሉም። ወንድ ናቸው ሀገር ግቡ እያለች የምትዝት ሴት ናት። ሀገሩ ያንቺ መሰለሽ ነው? ሀገሩ ያንቺ አረግሽ እንዴ? አንቺም ስንት ነገር የሚዘገንን ነገር የኦሮሞ ልጆችን ብለሽ አንቺ እንኳን እየኖርሽበት ነው። ስንት ነገር ስንት ነገር የኦሮሞ ልጆችን እንዳንቺ የተናገረ ማንም የለም። አንቺ there's nobody የኦሮሞ ልጅ እንዳንቺ አዋረደ። ቄሮ አውሬ ነው ብዬ ነው ለልጅ ማስተምራት ነው ያልሽ።
አውሬ ነው፣ ቄሮ ገዳይ ነው ብዬ ነው ለልጅ የማስተምረው ብለሽ የምትናገሪ ሰው አንቺ ኢትዮጵያ ኖረሽ እኛ እንኖርም አንባል። እንደዚህ አይነት ሰው ነሽ።
ለዚህም ምክንያት የሆነው ይሄ text ነበር።
ይችን text መቼም አልረሳትም። ለዚች ባለጌ ነው ግን አንተ ዩቱቧን support የምታደርገው። ቲክቶክ ላይ እንዴት ህዝቡን እያባላች እንደሆነ ታውቃለህ። ከዚህ ገዳይ ጋር ተወሽቃ እያየ ዝም ማለት ገርሞኛል። በጣም ስለማከብር በአማራ ትግል ላይ እያረክ ያለሁን ስለማቅ ነው የወቀስኩ። Sorry። ሾካካ፣ ካንተ የበለጠ የኔ አራጅ የለም። By the way ካንተ የበለጠ ለኔ እኔ ሚዲያ ላይ guys ልንገራችሁ መጥቶ ማለት ነው ሊቾ ላይ ስለምትቀኑባት ነው። ሊቾ ጎበዝ ናት፣ እያየናት ያደግን ልጅ ናት፣ ሊቾዬ እንደዚህ ናት እያለ ሲያወራ ይቆይና በውስጥ በኩል ሄዶ ለምን ዩቱብ ሰራች፣ ዩቱቧን ለምን አናዘጋባትም፣ እቺ ክፉ ናት እያለ የሚያወራ መርዝ ሰው ነው። አሁን ደግሞ መጥቶ ሊቾዬ ጎበሽ አሁን አደነኩሽ የምትለው።
የሊያሾና የዮኒ ማኛን ጉዳይ ለመማማሪያ መልኩ አመጣሁት እንጂ ይገባዋል ብዬ ቪዲዮ አልሰራሁበትም። ምክንያቱም ብዙ ሰዎች በእንደዚህ አይነት ጉዳይ ትላልቅ ችግሮች ሲገቡ ስለምመለከት። እስኪ ትክክለኛ ጓደኛ ወይም ደግሞ በጣም ቅርበት ያለው ጓደኛ ስትወድቁ ነው የሚያነሳችሁ ወይስ ቀድሞ ያውቃል? እስኪ ይህችን ጥያቄ comment section ላይ ትመልሱልኛላችሁ።
ሰዎች ስለገመቱን የሚበላሽ ማንነት የለም አለ። እግዚአብሔር ብቻ የሚያውቀው ማንነታችን ላይ ነው መጨነቅ። እግዚአብሔር የሚያውቀው ማንነታችን ላይ እንጨነቅ፣ እንስራበት። ሰዎች ስለሚሉት ጉዳይ ግን ሰዎች አሉም አላሉም የሚፈጠርም የሚጨመርም የሚቀነስም ማንነትም ክብርም የለም። እንደዚህ ብሎ ማሰብ ሰው እንደመሰለው ያስባል። እንደመሰለው ነው የሚያስበው። ወሬ ሰምቶ ያስባል። እንደለመደው ያስባል። እንደ ቀድሞ እውቀቱ ያስባል። በመንፈሳዊ መጠኑ ልክ ያስባል። በእድሜው ልክ ያስባል። ሰው እንደ አቅሙ ነው የሚያስበው። እንደ አቅሙ ያስባል። አሃ እገሌ የሚያስበው በዚህ መጠን ነው ማለት ነው። በቃ እንደዚህ ብሎ ማሰብ ነው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ትዕግስት ባለ ምን ማለት ነው? ጸዊረ ነገር። ሁለተኛስ ትዕግስት ምንድን ነው? አለመቸኮል ነው። ቶሎ ውሳኔ አለመወሰን ነው።
በጓደኛ መሃል እንደዚህ አይነት ክፍተቶችን ከተመለከትን በአሁኑ ሰዓት በቤተሰብስ መሃል ምን አይነት ክፍተቶች አሉ?
እንድንጫወት መሰለኝ የመጣሁት።
ቆይ በእናትህ ጨርሻለሁ።
ተጫወት። እውነት ባርኮት እንዴት ነህ? ህይወት እንዴት ነው?
Hi Hi። Room ኤን ልቆልፍ ስለሆነ ማንም ሰው እንዳይረብሸኝ። Okay።
ለምን ካዘዛችሁ አይቀር አይገርፋችሁም። እኔ እኮ ልጃችሁ ሳይሆን ተከራያችሁ ነው የሚመስለኝ። አንድም ቀን እንደ ወላጅና ልጅ ስትጫወቱ አይቻችሁ አላውቅም።
የዘንድሮ ልጅ እኮ ስልጡን፣ ጨዋታው በሙሉ ከቴክኖሎጂ ጋር ነው።
ለአንተ ስልጣኔ ማለት ልጅ ከወላጁ ጋር ጊዜ አለማሳለፉ ነው። አባቴ እኔን ሲያሳድገኝ ልጁን እንደ ድሮ ሰው የሚያሳድግ ያልሰለጠነ እያሉ ጓደኞቹ ይስቁበት ነበር። ምክንያቱም ገና በ10 ዓመቴ ነበር ስራ ቦታው አብሬው እንድውል እያደረገ ሙያ ሲያስተምረኝ ነበር።
እስኪ ትንሽ ነቃ ነቃ እንበል። ጥሩ ፍቅር፣ ደስ የሚል ፍቅር ተመልክተን እንመለስ።
ለፍቅር መለኪያ ቢኖረው ደረጃ አንቺን የምትብል መገኘቷን እንጃ ርቀሽ ርቄሽ ከምትናፍቂኝ በቅርብ
እድሜ እያያችሁ ነው። እስከዚህ እድሜ ድረስ የሚያደርስ ፍቅር ምን አይነት ፍቅር እንደሆነ የደረሱበት ይንገሩን። Comment section ላይ ትላልቅ ሰዎች ካላችሁ፣ እንደዚህ አይነት ነገር የተመለከታችሁ ካላችሁ ለልጆቻችሁ እስኪ ምክርን ጀባ በሏቸው። እናንተ እስከምትጽፉ እኔ ከምወዳቸው አንደበተ ርቱዕ ከሆኑ አርቲስት መካከል፣ እናንተም ከምትወዷቸው አርቲስት መካከል አንዱን ልጋብዛችሁ።
ማረፍን ድሎትን የዓለም መጨረሻ የእውቀት መጨረሻ አድርገህ ከተነሳህ ድክመት ነው በራሱ፣ ስህተት ነው በራሱ። ሰው በመስራቱ ነው ትልቅ የሚሆነው፣ በመስራቱ ነው ጤነኛ የሚሆነው፣ በመስራቱ ነው አዋቂ የሚሆነው። እሱም ባጎደልክ ቁጥር ራስህን እየበደልክ ነው ያለው ማለት ነው።
ውሎ እንደ መግባት ሰርቶ ውሎ እንደ መግባት ራስን ችሎ እንደ ማለፍ ጥሩ ነገር ሰርቶ እንደ መገኘት የሚያስደስት ነገር አለ ብዬ አላስብም። እስኪ በዛሬው ቪዲዮ የተረዳችሁትን ነገር Comment section ኑ ላይ የገለጻችሁልኝ እኔ በቀጣይ ቪዲዮ እስከማገኛችሁ ድረስ subscribe፣ like እያደረጋችሁ ሁላችሁም ቀጣይ ቪዲዮ ላይ እንድትገኙ እየጠየኩኝ እያመሰገንኩኝ በቀጣይ ቪዲዮ እስከማገኛችሁ ድረስ ቸር ቆዩ።